አንቺ ላይ የተሰራ ሟርት ሁሉ ይፈርሳል። በእስራኤል ላይ ድግምትና ሟርት አይሰራም። ልትለወጥ ስራ የሚባለው ነገር እጇ የምዘረጋ ከሆነ ነው በሽታው የሚመጣ።
ልክ ነው፣ ልክ ነው። ኢየሱስ።
ይሄ ማለት በፀጉር ተሰርቶ አይሳካ ተብሎ።
ትክክል ነው። ፀጉሬ ራሱ አሰራ አይሰጠኝም። ፀጉሬ በጣም ረጅም ነው።
አንዳንድ አናትሽ ላይ ምን ያደርጋል? አንቺ አናትሽ ላይ?
በጣም እንደ እሳት ያቃጥለኛል። ቀዝቃዛ ውሃ ማድረግበት ቀን
አናትሽ ላይ በጣም ያቃጥልሻል።
በቃ ግራ ጎኔ እንዳለ ማለት ነው።
እኔ የምልሽ ቁጥጥር መስራት ትችላለሽ? ፀጉርሽ
በጣም ትልቅ ነው ፀጉሬ። ሁሌ በሻሽ ነው የሚካፈለው። አሰራ አይሰጥም።
ያማል። ቁጥጥር የሚባለው አንቺ ጋር አይታሰብም።
አይሰራም።
እሺ፣ ከዚህ ቀን ጀምሮ ቁጥጥር የሚሆነው የፈለግሽው ትሰራለሽ። በአንቺ ላይ የተሰራ ሟርት ይፈርሳል። የሰይጣን መንግስት ይመታል። 5 ዓመታት የቆጠረ ጨለማ ይመታል። የዲያብሎስ ስራ ይፈርሳል። ያው ቤቱ ላይ ሁሉ የተሰራ ዛሬ ሟርት ፈርሷል። ለጌታ ለተር ጭብጨባ ስጡ። ኧረ እልልታ ጭብጨባ ለጌታ። ከፍ አድርግ፣ አንቺ ከፍ አድርግ። አይዞሽ፣ አታለቅሽ። እሺ፣ ዛሬ ነፃ ትወጫለሽ። አንቺ ከፍ አድርግ። ኢየሱስን ትወጃለሽ እ ዛሬ ኢየሱስ ነፃ ያወጥሻል። ዛሬ ይፈታሻል። ኢየሱስ ክርስቶስ ዛሬ ጣልቃ ይገባል። የሰይጣን መንግስት ሁሉ ይፈርሳል። ይኸውልሽ፣ በአንቺ ላይ የተሰራ በፀጉር ነው፣ በፀጉር ነው የተሰራው። በፀጉር የተሰራ መንፈስን አሁን ለቆሽ ይሄዳል። ኢየሱስ ጌታ ነው በሉ እስኪ።
ኢየሱስ ጌታ ነው።
ድገሙ እስኪ።
ኢየሱስ ጌታ ነው።
አንቺ ላይ የልብ በሽታ የሚባል ምን የሚባል የለም። ነገር ግን በአንቺ ላይ ብትመረመሪ ሐኪም ቤት ብትሄጂም ምንም መፍትሄ የለውም። አሁን ግን መፍትሄ ጌታ ይሰጣል። ከዚህ ሰዓት ጀምሮ በአንቺ ላይ የተሰራ ሟርት ሁሉ ይፈርሳል። በእስራኤል ላይ ድግምትና ሟርት አይሰራም። ከፍ አድርጊ። አንተ ሰይጣን በይ፣
አንተ ሴጣን፣
እኔን በሽተኛ ልታደርግ አትችልም በይ።
እኔን በሽተኛ ልታደርግ አትችልም።
ከዚህ ሰዓት ጀምሮ በይ፣ ክጄሃለሁ፣ ከቤቴ ላይ፣ ከህይወቴ ላይ፣ ከዘመኔ ላይ ሂድ፣ እኔ የጌታ ነኝ በይ።
ከዚህ ሰዓት ጀምሮ ክጄሃለሁ። ከቤቴ ላይ፣ ከህይወቴ ላይ፣ ከዘመኔ ላይ ሂድ። እኔ የጌታ ነኝ።
ጸጥ በይ። በአንቺ ላይ የተሰራ መተት ነው። አሁን ለቆሽ ይሄዳል።
አሜን።
እንዳትሰሪ ቤት ትቀመጥ፣ እጇ እግሯ ይታሰር እንዳለችው በቃ በሽተኛ ብትኖረው ስራ የሚባለው ነገር ቦታ ከተጠቀች በሽተኛ ብትኖረው አሁን ከቤት ወጣ ብትል አያማትም። ነገር ግን ወደ ስራ ከሄደች በቃ በሽተኛ ነው የሚያደርጋት። ስራ የሚባለው ነገር ለመስራት የሰማሽ ነው።
አዎ ልክ ነው።
መልእክትሽ እየነገርኩ
ቤት ስቀመጥ ራሱ አያመኝም።
አያችሁ፣ ስራ የሚባለው ነገር ለመስራት እንዲህ እጇን ስዘረጋ በሽታ ከየት ብሎ ይመጣል። ግን ወጣ ካለች፣ ቤቷ ላይ ቁጭ ካለች፣ የሆነ ቡና ቦታ ለራሷ ጓደኛ ቁጭ ካለ አያማትም። ግን ልትለወጥ ስራ የሚባለው ነገር እጇ የምዘረጋ ከሆነ ነው በሽታው የሚመጣ።
ልክ ነው። ኢየሱስ።
ይሄ ማለት በፀጉር ተሰርቶ አይሳካ ተብሎ።
ትክክል ነው። ፀጉሬ ራሱ አሰራ አይሰጠኝም። ፀጉሬ በጣም ረጅም ነው።
አንዳንድ አናትሽ ላይ ምን ያደርጋል? አንቺ አናትሽ ላይ?
በጣም እንደ እሳት ያቃጥለኛል። ቀዝቃዛ ውሃ ማድረግበት ቀን
አናትሽ ላይ በጣም ያቃጥልሻል።
በቃ ግራ ጎኔ እንዳለ ማለት ነው።
እኔ የምልሽ ቁጥጥር መስራት ትችላለሽ? ፀጉርሽ
በጣም ትልቅ ነው ፀጉሬ። ሁሌ በሻሽ ነው የሚካፈለው። አሰራ አይሰጥም።
ያማል። ቁጥጥር የሚባለው አንቺ ጋር አይታሰብም።
አይሰራም።
እሺ፣ ከዚህ ቀን ጀምሮ ቁጥጥር የሚሆነው የፈለግሽው ትሰራለሽ። በአንቺ ላይ የተሰራ ሟርት ይፈርሳል። የሰይጣን መንግስት ይመታል። 5 ዓመታት የቆጠረ ጨለማ ይመታል። የዲያብሎስ ስራ ይፈርሳል። ከፍ አድርጊ እጅሽን። ጸጥ በይ። ቅዱሳን ዘረጓ።
ጉዳይ
በዚህ ውሃ ላይ የልዑል መንፈስ ጠርቻለሁ።
አሜን።
እሳት ይቀመጥ፣ ፈውስ ይሁን።
አሜን።
በፀጉሯ የተሰራ በፀጉር የሚሰራ የሟርት መንፈስ ላትመለስ ቤቷን ለቀ፣ ህይወቷን ለቀ። እንደዚህ ይለኛል። ዛሬ ተገለጥኩ፣ ተያዝኩ። የሟርት መንፈስ ላትመለስ ቤቷን ለቀ፣ ትዳሯን ለቀ፣ ስራን ለቀ፣ ህይወቷን ለቀ። በኢየሱስ ስም የሟርት መንፈስ ላትመለስ በጌታ ጣላትና ህይወቷን ልቀቅና ዘመኗን ለቀ፣ ትዳሬን አፍርሰ ከልጆቿ ላይ ከስራዋ ላይ ልቀቅና በጌታ ጠላትና ሲኦል ግባ። ሂድ። አንድ፣ ሁለት፣ ሶስት። ለጌታ እልልታ ጭብጨባ አምጡ። ለኢየሱስ እልልታ ጭብጨባ። ተነሺ። ላካቶኖሲ ቪካንቶሲያ ነይ። ሰላም ነው። ለምን ታለቅሺ? እ? እስኪ ዛሬ ለቅሶ አበቃ በሉ። እስኪ ድገሙ። በጌታ መንፈስ ጨለማ በሄደበት አሁን ክብሬን ትቀበል። ፊቷ በአንተ ክብር ይሞላ።
አሜን።
ከአንቺ ላይ ደዌን አነሳው፣ ጥንቆላ አነሳው፣ የልብ ድካም አነሳው፣ ጨጓራ የተባለውን አነሳው፣ ማንኛውም በሽታ ከሕይወትሽ አነሳው፣ መርገም አነሳው። በኢየሱስ ስም ሰላምሽ ሙሉ ይሁን። የፈለግሽውን ነገር ስሪ። አሁን ነፃ ነሽ። ነፃ ላወጣት ጌታ እልልታ ጭብጨባ ስጡ። ሃሌሉያ! እልልታ ጭብጨባ፣ እልልታ ጭብጨባ። በዚህ ውሃ ላይ የልዑል ስም ጠርቻለሁ፣ የደሙን ኃይል ጠርቻለሁ። እሳት ይቀመጥ። ለቤትሽ ለአንቺም ሰላም የሚሰጥ የልዑል መንፈስ ይቀመጥ።
አሜን።
ጠጪ። ከዚህ ሰዓት ጀምሮ ልብ ህመም፣ ጨጓራ የሚባል በቤትሽ ላይ በሽተኛ መሆን የለም።
አሜን።
ስራ ስትጀምሩ የሚያስጨንቅሽ ነገር የለም።
አሜን።
በአንቺ ላይ የተሰራ 5 ዓመት የቆጠረ የሟርት መንፈስ ፈርሷል።
አሜን።
ደስተኛ ነሽ? 5 ዓመት አንቺ ላይ ቆየ። እ? ምንድን ነው?
ቤት በጣም ነበር የምሰራው ምግብ ቤት ማለት ነው።
እ?
አሁን 5 ቤት ቁጭ ካልኩኝ 5 ዓመት ነው።
ማይክ የለም።
ቤት ቁጭ ካልኩ 5 ዓመት ነው። 5 ዓመት አሁን በ6 ወር ላይ አሁን አራተኛ ወር ላይ እዚህ አካባቢ ምግብ ቤት የከፈትኩት። ከዛ ቀን ጀምሮ አንድ ወር እስከምሰራ ድረስ ዝም አለ። አሁን ከ3 ወር ጀምሮ አንድ ቀን እንዳልሰራ ነው እየከለከለኝ ያለ። ልክ ስራው ጋር ስመጣ ነው የሚጀምረኝ። ጓደኞቼ ጋር ስወጣ የሆነ ቦታ ሳይሆን ፀጉሬ እንድሰራ አይሰጠኝም። ፀጉሬ በጣም ረጅም ነው ከልጅነቴ ማለት ነው። እና እ?
ይነቃቀላል? ይነቃቀላል?
በቃ ይነቃቀላልም ያመኛል። በቃ ልክ እሳት እንደሚነድ ነው። ውስጡ ራሱ ጸሎት የልጆቼ ናቸው።
የት አሉ ልጆች? የት አሉ?
ሁለቱም ሴት ልጆች ያሉ።
ጥሪ ወደዚህ ኑ፣ ወደዚህ ቶሎ በሉ። ዛሬ ለሁሉም የእግዚአብሔር ክብር ይሆናል። ለዚህ ቁሙ። እጆቻችሁን ከፍ አድርጉ። ከፍ አድርጉ እጆቻችሁን።
እና እነሱ ነው ፀጉሬን ከፍታችሁ የሚበላኝ ነገር አለ እሷ አብሶ በጣም ነበር የምታዝነው።
አይኖቻችሁ ጨፍኑ ነው።
ወይኔ ልትሞቺ ነው እንዴ? ለምን ሐኪም ቤት አትሄጂም ትለኛለች ሁሌ ማለት ነው። ጭንቅላትሽ እኮ በጣም ነው የሚያቃጥለው። ለምንድን ነው ሐኪም ቤት የማትሄጂው? ሐኪም ቤት እሄዳለሁ ግን ምንም የሚገኝ ነገር የለም። እና እግዚአብሔር ምንም መፍትሄ የለም።
ምንም መፍትሄ የለም። ዛሬ መፍትሄ ጌታ ሰጥቷል። መፍትሄ ጌታ ሰጥቷል። 5 ዓመት በአንቺ ላይ የተሰራ ትብታብ ፈረሰ። ዋሽን ያዝ። ለ5 ዓመታት የተገዳደረ ጨለማ መንፈስ ተመታ።
አሜን። Jesus.
ለ5 ዓመታት ሊያጠፋሽ ሊገል የፈለገ ሟርት ዛሬ ቤትሽን ለቆ ወደ ሲኦል ሄደ።
አሜን።
አይ ጨፊ የሚጠ ጨፊ ማንኛውም ጨለማ ሂድ። ከፍ አድርግ። ሂድ ሂድ። ያው ቤቱ ላይ ድግምት የተሰራ ዛሬ ሟርት ፈርሷል። ለጌታ እልልታ ጭብጨባ ስጡ። ኧረ እልልታ ጭብጨባ ለጌታ። ቤት ያለ ሰው ሁሉ መምጣት አለበት። ከሁሉ ላይ መሄድ አለበት። ምክንያቱም በሙሉ በቤተሰብ ስም ነው የተሰራ። አሁን እሷ ላይ አለ ብሎ የሚያስብ ሰው አለ? እሷ ላይ አለ የሚያስብ ሰው አለ? አሁን ግን ጥሏቸው ሄዷል።
አሜን።
ዛሬ ሟርት ከእስራኤል ላይ ፈርሷል።
አሜን።
በእስራኤል ላይ ሟርትና ድግምት ቃልቻ ዛሬ ለዚህ ቤት ደስታና ሰላም ይሆናል።
አይሰራም። አይሰራም። አሜን።
አይኖቻችሁ ጨፍነው። ኃይል፣ ክብር፣ ክብር፣ እሳት፣ ሞገስ፣ እውቀት፣ ጥበብ የሚሰጥ የጌታ መንፈስ በላያቸው ላይ፣ በሕይወታቸው ላይ፣ በቤታቸው ላይ ኃይል። በቃ ለጌታ ክብር የለም። እሰይ። እግዚአብሔር እጁን የያዘ ቤተሰብ ዛሬ ነፃ ወጣ።